የኤሊ ጩኸት፣ ዝምታ ጥበቃ፣ ትዕግስት ቀለቡ በእድሜ የማይጠረቃ፣ እምነት ክው ብሎ ቃል ኪዳን ሲነቃ ዝም ማለት በቃ ተጀመረ በእኛ ፋንታ። የዛሬ እንግዳዬ ውልደቷም እድገቷም ድምጽ ቢኖር እዚህ ጋር በዳን አድማሱ ዘፈን ነበር ማስተዋወቅ። አራት ኪሎ ፊት በር አሮጌው ቄራ አሁን ወዳጅነት አደባባይ የተገነባበት ቦታ ነው ውልደቷም እድገቷም። አንደኛ ደረጃ ትምህርቷን ጆን ኤፍ ኬኔዲ፣ ሁለተኛ ደረጃ ትምህርቷን ደግሞ ዳግማዊ ሚኒሊክ ከተከታተለች በኋላ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን በሁለት ትምህርቶች ማለትም በእንግሊዝኛ ቋንቋና በ business administration and information system ከያዘች በኋላ ሁለተኛ ዲግሪዋን ወይም ማስተርሷን በ social work የያዘች። ከልጅነት ጀምሮ እጽፍ ነበረ። ከሁለተኛ ደረጃ ትምህርት ቤቴ ጀምሮ ደግሞ እየጻፍኩኝ አስቀምጥ ነበር አለች። የዘመን እድሜ የተሰኘ የግጥም መድብሏን በ2010 ዓመተ ምህረት ለተደራሲያን ወይንም ለአንባቢያን ጀባ ብላለች። ከዛ በኋላ ጊዜ ወይን ጨረቃ የተሰኘ ሁለተኛ የግጥም መድብሏን ደግሞ በ2013 ዓመተ ምህረት ወይንም የዛሬ ዓመት እንዲሁ አቅርባልናለች። የተለያዩ የስነ ጽሁፍ ምሽቶች ላይ በማቅረብና አንዳንድ ጊዜም ደግሞ በተባባሪ አዘጋጅነት ትሳተፋለች። ገጣሚ በነገራችን ላይ መምህርትም ጭምር ነች። ICS ወይንም International Community School አስተማሪ ነች። ገጣሚና መምህርት ሳባ መኩሪያን በተለያዩ መድረኮች ታውቋታላችሁ። ዛሬ ደግሞ በበኛ ፋንታ እንግዳዬ ነች። በጣም አመሰግናለሁ ሳባ፣ እግዚአብሔር ያክብርልኝ።
እግዜር ይስጥልኝ። ማስታወቂያውን ስታደርግ ናሆም እኛ ሰፈር ነበር እንዴ እያልኩ ነበር።
የተሳሳትኩት
ጎረቤቴ ነበር እንዴ ሳላውቀው
አራት ኪሎ በእንትን ነበር የማውቀው፣ በዘፈን ነበር የማውቀውና አቤት ድምጽ እያልኩ ነበረ። በቃ አራት ኪሎ ፊት በር አራዳ እንዳለን ድምጽ የለም።
እንዳለ ነው የሳልከው ቦታውን።
እሱ በደንብ ምስላዊ አድርጎልናል አይደል? እንትና ዳን እዛ ነው ውልደትሽ።
ዳን ሰርቶታል። እዛ ነው የተወለድኩት ያደግኩትም እዛ ነው።
በጣም ብዙ ጥያቄዎች ብጠይቅሽ ደስ ይለኝ ነበር ስለ ሰፈርሽ፣ ግን እዚህ ጋራ የሚጠይቁሽ ሰዎች አሉ ስለ ሰፈርሽ፣ ስለ ሁሉ ነገር በቃ ምን አለፋሽ።
እሺ፣
እና በዚህ አጋጣሚ የመጀመሪያ ሴት ገጣሚ ነሽ በእኛ ፋንታ ላይ እንግዳ አድርጌ ሳቀርብ
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እኔም በጣም ክብረት ይሰማኛል።
አመሰግናለሁ በጣም ክብር ይስጥልኝ።
እና ገጣሚዎች ወንድ ገጣሚዎች ነበሩ። ሰለሞን ሳህለ ከዚህ በፊት እንግዳ ሆኖ ነበረ። ቸርነት ወልደ ገብርኤል እንግዳ ነበረ። እና በሴት ግን የመጀመሪያ ነሽ እና ሌላም ደግሞ ይህም ፕሮግራም በአንቺ ምክንያት የመጀመሪያ የሚያደርገው ነገር አለ።
ምንድን ነው
አሁን አልነግርሽም፣ እሱን መሀል ላይ ነው። ዝግጁ ነሽ ግን?
እንግዲህ ውሃዬ ፊት ለፊቴ ነው።
እኔ እንጃ በቃ
ውሃዬ ፊት ለፊቴ ነው።
ውሃሽ ፊት ለፊት ዋናው ውሃ ነው። ለምን እንደሆነ አላውቅም። ጓደኞች እዚሁ አካባቢ ያሉ ስነ ጽሁፉ art ኡ አካባቢ ያሉ ጓደኞች ናቸው የሚጠይቁሽ እና ጨከኑብሽ።
ምን አድርጌ
እኔ ምን አውቃለሁ፣ በቃ ጠንከር ጠንከር ያሉ እንትኖች ናቸው ያሉትና
እስኪ
ሊያዝኑልሽ አልፈለጉም። ለማንኛውም ግን ወደ እነሱ ቀጥታ ከመውሰዴ ከመሄዴ በፊት አንድ ቀለል ያለ ጥያቄ ላንሳልሽ።
እሺ።
ሁለት የግጥም መድብሎች አሉሽ፣ ጊዜ ወይን ጨረቃና የዘመን እድሜ አይደለ?
አዎ
ሶስተኛው እንዴት ነው ታስበዋል? መንገድ ላይ ነው ምንድን ነው?
ሶስተኛ፣ አዎ ግጥም ስለምወድ ግጥም እጽፋለሁኝ። ግን ደግሞ ግጥም ይሁን ወይ ደግሞ አጫጭር ወግ ወይ ደግሞ አጭር ልቦለድ እንደዛም አስባለሁ። ጽፌ ያስቀመጥኳቸው የተወሰኑ አሉ። ሁለቱንም እንግዲህ እስካሁን አልወሰንኩም፣ ግን ቢሆን ደስ የሚለኝ አጭር ልቦለድ ወይም ደግሞ ወግ እንደዛ ቢሆን ደስ ይለኛል።
ወደ የትኛው እንደምታደይ?
እንደዛ ቢሆን ደስ ይለኛል።
በጣም አሪፍ። እንግዲህ ሳሙኤል ወልደየስ ይባላል ዳይሬክተራችን።
እሺ
በሱ የይለፍ ቃል ነው እዚህ ጋር የመጀመሪያውን ጥያቄ የምናየው።
እሺ፣
1 2 3 4 5። እኔ አምስት ጥያቄ አልገባኝም ለምን እንደዚህ ሊያወርድብሽ እንደፈለገ። እኔው እዚህ ጋር ማን እንደሆነ እስቲ።
እንግዲህ እግዚአብሔር ያውቃል።
በጣም አመሰግናለሁ። አንደኛ ብታወሪልኝ ደስ የሚለኝ ስለ አደግሽበት ሰፈርሽ እና እዛ ውስጥ ስላለው ህይወት፣ ያ ህይወት ለግጥም ምን ሰጠሽ፣ ለጸሐፊነት ምን ሰጠሽ የሚለውን ብታወሪው ደስ ይለኛል። ሌላው ሰው አዲስ አበባ ውስጥ ተወልዶ እንደዚህ አይነት ጠናን ቋንቋ ከየት ነው የሚያመጣው? ዘመናዊት ሴት እንዴት ሆና ነው እንዲህ አይነት ጠናን ቋንቋዎችን የምትፈጥረው የሚለው ግርም ይለኛል ግጥሞች ውስጥ ባነበብኩ ቁጥርና እሱን ብትነግሪኝ። አራተኛ ጥያቄ፣ ደርባባ ከምላቸው ገጣሚዎች ውስጥ ነሽ። ገጣሚነት አንዳንዴ ወፈፍ የሚያደርግ ነገር አለው ይላሉ አንዳንድ ሰዎች። ከደርባባነት ውጪ ረጋ ያልሽ ነሽ በማውቅሽ መጠን። ግጥሞችሽ ደግሞ በጣም ጨዋዮች ናቸው። ማለት በጣም ጠናን፣ በጣም ረዥም፣ በጣም ሰፊ ናቸው። አብረን በሆነን ረዥም ሰዓት ያወራሽበትን ሰዓት አላስታውስም። ረዥም ግጥምሽን ግን አንብቤ አውቃለሁኝ፣ ሰምቼ አውቃለሁኝ።
ረዥም dialogue ታወሪያለሽ ወይ ወይም ረዥም ንግግር ትናገሪያለሽ ወይ? ይሄን ባውቅ ደስ ይለኛል። የመጨረሻው ጥያቄ ይሄ ነው። እንደ ሴት፣ እንደ ጠቢብ ወይም እንደ ከያኒ፣ ምናልባትም ቤተሰብ ውስጥ አዲስ አበባ ውስጥ እንዳደገ ሰው ምን ያሳስብሻል? በህይወትሽ ውስጥ የምትጠይቂው ጥያቄ፣ በጽሁፎችሽ ውስጥ የምትጠይቂው ጥያቄ፣ የሚያሳስብሽ የሚያስጨንቅሽ ነገር ምንድን ነው? እነዚህ የኔ ጥያቄዎች ናቸው።
ክብር ይስጥልኝ እቴ፣ ክብር ይስጥልኝ።
ይታገሱ ጌትነት ባለህበት በጣም እናመሰግናለን። ቆንጆ ቆንጆ ጥያቄዎች ናቸው። እንዲህ ብለሽ እንዳታስቢ እንዳለ በቅደም ተከተል ይዣቸዋለሁ።
አዎ እግዜር ይስጥልኝ ናሆሚ።
አይ
እኔ እኮ እዚህ ጋር እኮ በዚህኛው ሁለት በዚህ አራት።
አይ ከዛ ረሳሁት ብለሽ ልታልፊ ያለ ይዣቸዋለሁ እንዳለ። እሺ የመጀመሪያው ቅድም እንዳልኩሽ ነው፣ ብጠይቅሽ ስለ ሰፈርሽ ብዬ ነበር፣ ግን እሱ ጠየቀሽና ያደግሽበት ሰፈር፣ ከዛ ደግሞ ያ ሰፈር ለስነ ግጥም ህይወትሽ ምን ሰጠሽ? ስለ ሰፈርሽ የሆነ ነገር በይን ነው የሚልሽ።
እሺ ሰፈሬ እንግዲህ ሰፈራችን 4 ኪሎ አሮጌው ቄራ ማለት መጨረሻው ላይ ሀገርና አጥር የሚለው ግጥሜ ላይ ከሞላ ጎደል ለማሳየት ሞክሬያለሁኝ። ኢትዮጵያዊነትን የሰጠኝ፣ ሰውነትን የሰጠኝ፣ ሀገር መውደድን የሰጠኝ፣ ምናልባትም እኔ ተማሪ ሆኜ ምናልባት አሁን ነፍስ ካወቅኩ ወዲህ በስራ ጉዳይ ከአዲስ አበባ ወጥቼ ሊሆን ይችላል። እኔ ከአዲስ አበባ ወጥቼ ብዙ ክፍለ ሀገር ሄጄ አላውቅም፣ ግን ኢትዮጵያን እዛ ሰፈር ውስጥ ሆኜ አውቅ ነበረ። ጎረቤቴ እማማ ፈንዶ አሉ። የሶዶ ባህል ጉራጌኛ፣ ክትፎ ምኑ መስቀል ሲመጣ ልክ እኔኛ ቤት እንዳለ ነው አውቀዋለሁኝ። አባባ ጂዳሉ እዛ ጋ የኦሮምኛው ጭፈራው ቋንቋውን ከነሱ እንወስዳለን። ወላይታ ሰፈራ የሚባል አለ፣ ጎንደሬ ሰፈር የሚባል አለ። ሰፈራችን ሙሉ ነው። ስለዚህ ኢትዮጵያ እዛ ነበረች እና መፍረሱም የሚቆጨኝ ነው። Social ማህበራዊ ትስስሩ እጅግ በጣም ጠንካራ ነበረ። ያ ትውልድን ሲሰራ የቆየ ነበረ። ያ ሀገርን እንድናውቀው ያደረገን ነበረ። እኔ እናቴ ማባዴ ትባላለች። እሷ ባትኖር ጎረቤት ገብቼ ማማ መጣፊያ ጋር እሳቸው በቃ እንደዛ ነው የኖር ነውና የሁሉም ውጤት ነን። መጨረሻ ላይ ኢትዮጵያዊ አድርገውናል። መጨረሻ ላይ እኔ እንደማምነው የጥሩ ሞራልና ሰብዕና ባለቤት አድርገውናል። ስለ ሰውነት የሚገደን፣ ስለ ሀገር የሚገደን እንደዛ አድርገውናል። ምን አለ መሰለ አሁን አንዳንድ ጊዜ ብዙ ጊዜ ሰፈሩ ቆሻሻ ጣራ ነበረው። በዛ ደሳሳ ጎጆ መጨረሻ ላይ ይላል ሰፈሩ ቆሻሻ ጣራ ነበረው። ውስጡ ግን በጣም ንጹህ ነፍሶች ነበሩበት። ብዙ ሰው በሰፈሩ የሰፈሩን ቆሻሽነት በጣም አጉልቶ ሲናገር እሰማለሁ። የያዘውን የኢትዮጵያዊነት ትስስር ግን ብዙ ሰው ሲለው ሰምቼ አላውቅም። ብዙ ንጹህ ጣራዎች ስር ምናልባት ያን ያህል የጸደቁ ነፍሶች ላይኖሩ ይችላሉ። ሁሉም ጋር ማለት አይደለም፣ ግን እንደዛም አይነት ነገር አለ። ያንንም ታሳቢ አድርጎ ማለፍ ያስፈልጋል። ስንኖር እኛ ኢትዮጵያዊ ሆነን በጣም ኩራት ይሰማኛል። I'm proud of that። የምሬን ነው የምነግርህ። በዚህ እድሜ በጣም ኩራት ይሰማኛል። በጣም
የዚህን credit ደግሞ የሚወስደው አስተዳደጌ ነው።
በቃ ብዬ አምናለሁ።
ስለዚህ ይሄ ህይወት ለስነ ግጥም የሰጠሽ አስተዋጽኦ ምንድን ነው? ሚናው ምንድን ነው የአንቺ የስነ ግጥም ህይወት ውስጥ?
እሱ ጋር ደግሞ ስትመጣ እንዴት መሰለህ፣ በጣም ብዙ አይነት የቋንቋ ክህሎት ስነ ቃል ትሰማለህ። አሁን ቅድም ጠቅሼልሃለሁ፣ እማማ ፈንዶ ማለት ከኛ ቤት አጠገብ ነው ያሉት። እማማ ፈንዶ ቤታቸው ከበሮ ነበራቸው እና ሁልጊዜ 11 ሰዓት ሲሆን እሳቸው ቤት ጭፈራ አለ። በቋንቋቸው ይጨፍራሉ። አባባል አላቸው። ግጥሜ ላይም አሉት የመጣፊያ እሳቸው አሁን ምንም ነገር ሲነግሩ በተረት ነው የሚነግሩ። ደህና አደሩ ምስራች ደህና ነኝ ደህና ነኝ ይሉህና በስነ ቃል ነው የሚነግሩ። እዚህ ጋር እንዲህ እንዲህ ይሉህና ቀጥሎ ስነ ቃል ያለው አላቸው።
የሆነ አባባል አለ ብቻ
በቃ እንደዛ እንደዛ ነውና ያ በጣም በቋንቋ በባህልም በሃይማኖቱም ጠባቂ ነበረ ማህበረሰቡ እዛ አካባቢ የሚኖረውና በዛ የዳበረ ስለነበረ እኛም ሳናውቀው ያንን ወስደናል ብዬ አስባለሁና በቋንቋ አዎ፣ ከዛም ደግሞ አዎ
ሀብታም እንድትሆኝ አድርጎሻል። የቋንቋ ሀብታም። ቆንጆ በጣም። አዲስ አበባ ውስጥ ተወልደሽ ይላል ሁለተኛው ጥያቄ። እነዚህ ጠናን የሆኑ ቃላቶች እንዴት ሊመጡ ቻሉ? ወይንም ጠንካራ የሆኑ ቃላቶች እንዴት ሊመጡ ቻሉ? ብዙ ጊዜ እንግዲህ እንደዚህ አይነት ጠንካራ የስነ ጽሁፍና የስነ ግጥምና የስነ ጽሁፍ ቃላት እንግዲህ ያሉት ወደ ገጠሪቷ ኢትዮጵያ ነው ተብሎ ነው ብዙ ጊዜ የሚታሰበው እና አዲስ አበባ ውስጥ ተወልደሽ እንደዚህ አይነት ጠናን ወይንም ደግሞ የጠናን ሌላኛው ትርጉም ጠንካራ ቃላት ከየት ሊመጡ ቻሉ?
እሱ ምን መሰለ ቅድም እንደገለጽኩት ቤታችን ማህበር ሲኖር የጎረቤት ሰዎች ይመጣሉ፣ እናዳምጣለን። ምን ሰማ ላንመስላቸው እንችላለን፣ የሚለዋወጡትን ንግግር ምን ግን ቃላቱን ሰማለናል። ሁለተኛው ቤተሰብ ውስጥም ዘመዶቻችን ይመጣሉ፣ ከገጠር ከክፍለ ሀገር ይመጣሉ። የሚነጋገሩት ነገር ያ ትርጉሙን እያወቅ ነው እናድጋለን። ከዛም ደግሞ ቀደም ብሎ በነበረው ጊዜ እኔ በተማርኩበት ጆኔፍ ስማር አማርኛንም ሲያስተምሩ እንደዛ አይነት ነገር ያስተምሩን ነበር። አሁን maybe አሁን ያለው የትምህርት curriculum ላይ ይካተት አይካተት ባላቅም፣ ግን በዛ ጊዜ በደንብ በዝርዝር እንዲህ ማለት ምን ማለት ነው፣ እንዲህ ማለት ምን ማለት ነው ብለው ያስተምሩን ነበር። ከዛ በላይ ሰንበት ትምህርት ቤት በደንብ ያስተምሩን ነበር። ሰንበት ትምህርት ቤት ላይ በቃ ይሄ ቤተክርስቲያን በሃይማኖታዊ ትምህርት ያስተምሩናል። ያው ምልህ ቋንቋን ሳይሆን የሚያስተምሩን በዛው መጽሐፍ ቅዱስን ስታነብ፣ የሃይማኖት መጽሐፍት ስታነብ፣ ከዛም ደግሞ ቤት ውስጥ የንባብ ባህላችን ጥሩ ነው። ያንን ሲሆን ደግሞ እያለ እያለ እንደዛ ይመስለኛል።
በነገሮች ላይ እነ በጣም ብዙ ትልልቅ የ art ና የስነ ጽሁፍ ሰዎች የወጡበት ሰፈር ነው ሰፈርሽ። ታውቂያለሽ?
አዎ
እነ አለማየሁ ገላጋይ ከወደዛው ናቸው። እነ ፍቃዱ ተክለማርያም
እና ለማየ እና ጋሻ ለመለኮት ማዋል፣ አዎ፣ እነ ጥላሁን ጉግሳን በፊት እዛ አካባቢ ነበር ካልተሳሳትኩ።
እግዜር ያሳይሽ። ረጋ ያልሽና ደርባባ ነሽ ይላል አራተኛው ጥያቄ። ግጥሞችሽ ደግሞ በጣም ይጮሃሉ። ረጅም ሰዓት ስታወሪ ሰምቼሽ አላውቅም። ረጅም ግጥሞችሽን ግን አንብቤያለሁኝ ነው። እና ምንድን ነው ሳባና ግጥሞቿ ይለያያሉ ማለት ነው ወይንስ ረጅም የማውራት ብዙም ፍላጎት የለሽም የመጻፍ እንጂ?
ይኸው አንተን ራሱ አሁን እያደረግኩ አይደል?
ይስተካከል። ያደረግሽኝ አይደለም እየመለስሽልኝ ነው። እሺ
አወራለሁ፣ ጨዋታ ወዳለሁ፣ ሳቅ ወዳለሁ፣ ደስ ይለኛል። ነገር ግን የበለጠ ረዥም ሰዓት የማውራት አቅም የሚኖረኝ ምናልባት ስናደድ ነው።
ታይ እንጂ።
አዎ ስናደድ በጣም በቃ ጥሩ አዳማጭ እፈልጋለሁ፣ ወይም ያናደደኝ ሰው በጣም እንዲያዳምጠኝ እፈልጋለሁ ይመስለኛል። ማለት በቃ ያኔ ሊረዝም ይችላል ንግግሬ። ከዛ በተረፈ ግን በተለይ በተለይ በቃ አሁን አሁን እንዲህ በአሁን ባለሁበት እድሜ ምናምን ማዳመጥ በጣም ምርጫዬ ነው።
ቆንጆ። እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ ሳባ ረዘም ያላለ ነገር ሰዓት ካወራች አናድጃት ነው ማለት ነው። እኔ ላለማናደድ እሞክራለሁ። እንደ ሴት እንደ ከያኒ የመጨረሻው ጥያቄ በደንብ ራስሽ እንደዚህ ብለሽ የነቀነቅሽበትና የተመሰጥሽበት ጥያቄ ነው። መልስሽ ጥሩ ማብራሪያ እንደሚሆን ያለው እንደሚሆን ተስፋ አደርጋለሁ። ምን ያሳስብሻል? በህይወትሽ በጽሁፎችሽ የምትጠይቂው ጥያቄ ምንድን ነው የሚያስጨንቅሽ ነገር ነው የመጨረሻው ጥያቄ።
ሰብእና፣ በቃ ሰብእና ማለት ሰብእና ስልህ ምን መሰለህ፣ ሰዎች ነን። ስለዚህ እንደ ሰው ለመኖር ሰብእና ያስፈልገናል። ከሰብእና የጎደልን ጊዜ የማይመች ነገር ነው። ለሰውነት የማይመች ነገር ከሆነ ለሞራል አይመችም፣ ለአእምሮ፣ ለተፈጥሯችን አይመችም። የሰብእና ዝቅጠት፣ የሰብእና መውረድ በጣም ያሳስበኛል፣ በጣም ያሳስበኛል። እውነት ለመናገር ማለት የራስን የኔ የራሴን የሰብእና ደረጃ ሁላ እንድታይ እድል አይሰጥህም።
ድንቅ መልስ ነው። ብዙ ነገሮችን አጠቃሎ የሚይዝ ነገር ነው ስብዕና።
አዎ
ለብዙ ጥሩ ነገሮችም መጥፎ ነገሮችም ኃላፊነት የምንወስድበት አይነት ማንነታችን ነው ስብዕናና በጣም ደስ የሚል መልስ ነው። እኔ በበኩሌ በጣም ወድጄዋለሁ። የዛሬ 15 ቀን ገደማ አንድ ድምፃዊት ነበረች እንግዳዬ እና ከአንድ ጥያቄ ወደ አንድ ጥያቄ ስንሸጋገር እንግዲህ አንጎራጉሪልኝ እያልኳት እያንጎራጎረችልኝ ነበር የተሸጋገር ነው። ምን ለማለት ነው? ዛሬ ገጣሚ ነች እና እንደው ከአንድ ጥያቄ ወደ አንድ ጥያቄ ስንሸጋገር እንደው በአንድ ግጥም ብንሸጋገር ለማለት ነው።
ደስ ይለኛል መጽሐፌን ካዋስከኝ።
ይኸው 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 መድብሎችሽ ደስ ካለሽ ከየትኛው ነው?
እሺ እሺ፣ እግዚአብሔር ይስጥልኝ።
ጊዜ ወይን ጨረቃ
ከዚህኛው ልሰድ ለምን መሰለህ? አዎ አንድ ዲያስቴማ የሚል ግጥም አለኝ።
ምን የሚል
ዳያስቴማ
ማለት?
አዎ ትንታኔ እዛ ጋር አለ።
እሺ
እና ዳያስቴማ ማለት ምን መሰለህ? ይሄ በሁለት ጥርሶች መሀል አንደኛው ጥርስ ሲወልቅ ወይም ሳይኖር ያለ ክፍተት ማለት ነው ዳያስቴማ ማለት።
ኧረ እባክሽ
እና እንደዚህ አሁን ለምሳሌ አሁን ህጻናት ጥርስ ሲነቅሉ ያለው ነገር እሷ እንግሊዝኛ ነው።
አንዷ ጥርስ ስትወልቅ ክፍተቷ ማለት ነው። ያቺ ክፍተቷ በምንኛ ነው?
አማርኛ መተኪያውን ስላላገኘሁለት ለእኔ ስላላገኘሁለት ነው የለውም አላልኩም።
በአማርኛ እንትን ነው
እና
ወይም ደግሞ እንትን ነው በአማርኛ በሁለት ጥርሶች መሀል ያለ ክፍተት።
ፍንጭት እንዳልለው ፍንጭት ሊሆን አይችልም። ያ አዎ።
አይ እሱማ እሺ
ከዛ እሱን አሰብኩና ነው ምን መሰለህ ልጄ ጥርሷን የነቀለችበት ሰሞን ነበር እና በቃ ብዙ ወጥተህ ወርደህ ምናምን ቤት ስገባ ስቃ ሳያት እነዛ ሁሉ ነገሮች በእሷ የጥርሷ እንትን የሚሾልኩልኝ ነው የሚመስለኝ ታውቃለህ።
እሺ
በእውነት I felt that እና በቃ ርፍ ያደርገኛል። ለእሱን የጻፍኩበት ነው። ሰው ላንብበው እባክህ።
እስቲ እባክሽን
ዲያስቴማ። የዘመን ስሪቱ የጊዜው ሁለንታ ተራውን ጠብቆ ዘቅዘቅ ያለለታ ከጥግ እስከ ጥጉ በሁለት ሀሳብ ችካል የተወጠረን መኖር ስስብ ወደ መሃል ስጎተት ስጎተት ስጓተት ሲያቅተኝ አቅም ሲፈትነኝ ደረስኩብህ ስለው ቀኑ ቀን ሲጠራ ጡንቻ ሲያፈረጥም ነገን እንድፈራ ለነፍሴ ሚዛኗ ለመንፈሴ ጽናት ለቅስሜ መቀስቀስ ለአቅሜም ጉልበት የዘመኔን ቀንበር ቀድሞ በነጸረ አብርሃሜ እንድትሆኝ አንቺኑ ፈጠረ። በጽድቅሽ ጥላ ስር በትንፋሽሽ እንዳርፍ በሳቅሽ እንድጠርፍ። ምሳሌ ብነግርሽ ያን ስራ ሞራ የሚቀመስ አጥቶ ንፋስ ሲያንገላታው ክንፉን ማዘዝ ረስቶ ጠውልጎ ተዳክሞ ላባውም ገርጥቶ ጥድና ዋርካውን መርጦ እንዳልበረረ ደመናን ሰንጥቆ እንዳላሳበረ በግንጣይ ቅጠል የእስከ መሬት ጉዞ ለመውደቅ መንሳፈፍ ይመኛል ተክዞ። የኔ ሕይወት ግልባጭ የኑሮዬ ገጹ የሚደመጥ ቢሆን እንደዚህ ነው ድምፁ። ከህያጅ ከመጪው ከሚያልፈው ጋር የሚያልፍ ውድቀቱ ላይ ደርሶ ድንገት ታሪክ ቢጽፍ ከዚህ ንስር ሕይወት ያጎድላል ምዕራፍ። ያልፎ ያጅ ደራሲን ሀሳብ የማጎድለው መውደቄ በርትቶ ውድቀቴ የማይሆነው በሳቅሽ ምዕራፌን ስለምትሞየው ነው። በስተግራ በኩል ከፊት ሁለተኛው ከጥርሶችሽ መሀል ሊሞላኝ የሌለው የሚያጎራብተኝ ከኤረር ከራማ የገነት መስኮት ነው ያንቺ ዲያስቴማ።
Wow wow wow! የምር በጣም ነው የሚያምሩ ሳባ፣ በጣም ጎበዝ ገጣሚ ብቻ ሳይሆን ጎበዝ አንባቢ ነሽ። በነገርሽ ላይ አንዳንድ ጊዜ ጽፈሽ ነፍሳት ዘሪበትም አይደለ በንባብሽ፣ አንቺ ግን አነባበብሽ ራሱ ሰቅዞ የሚይዝ ነውና በጣም ቆንጆ ግጥም፣ በጣም ቆንጆ አነባበብ ነው።
አመሰግናለሁ።
በጣም አሪፍ። ሁለተኛው ጥያቄ ደስ የሚሉ ሶስት ጥያቄዎች ጠይቅ፣ አንድ serious፣ ሁለት ደግሞ ገጠመኝ። አቤት ደስ ሲሉ ገጠመኞቹ! እንደዚህም አድርጋለች እንደዚህም አድርጋለች የሚያስብል ነው።
ሰነፍ የሆንኩበት ብታይ በቀጣሽ
እንዲህ ሳባ እንደዚህ እስቲ ሳሚዬ በደንብ ያዝልኝ፣ ትደነግጣለች እዚህ ጋር።
ሳባ እንዴት ነሽ?
ወንድዬ።
ሰላም ነው። አንድ ጥያቄ ልጠይቅሽ እስቲ ከድሮ ከልጅነታችን ከምናስታውሰው አንድ ልጅ ሆነን ቤት ቡና አፊ ተብለሽ እንዴት እንዳፈላሽ ታስታውሻለሽ? እንዴት ነበረ አቦል ሁለተኛ ሶስተኛ የቀዳሽው ነገር ታስታውሻለሽ? ሁለተኛ የምጠይቅሽ ደግሞ እንደዚሁ አንዴ እስቲ ሐዋሳ ካቡ ጋር ሄደን ለምሳ ወጥ አድርሺ ተብለሽ ያጋጠመሽን ታስታውሻለሽ? ሶስተኛው ደግሞ የምጠይቅሽ እስቲ አሁን አገራችን ላይ የተለያየ ሁኔታ የታየ ነው። እንግዲህ ፖለቲካውን በተመለከተ አንቺ የግጥም ባለሙያ ነሽ በእርግጥ፣ እና እስቲ ኢትዮጵያን ብዙ ሰው በተለያየ አባባል አገላለጽ ይገልጻታል። ኢትዮጵያ ለአንቺ ምንሽ ናት?
እናመሰግናለን ወንደሰን መኩሪያ። እስካሁን ተመልካች እንግዲህ ከስር ያነበዋል። ወንደሰን መኩሪያ ወንድም የሚለውን caption እስካሁን አንቦታልና ጥሩ ነው። እንደዚህ መሀል መሀል ላይ እንደዚህ እንባ በእንባ እስክትሆኝ ድረስ የሚያስቅልን ሰው መገኘቱ
ትንሽ emotional ኩያ።
አይ መሆኑ ጥሩ ነው።
ወንድዬ ታላቅ ወንድሜ ነው። አብረን ነው ያደግነው። በጣም intimate ነን በጣም። እና ወደ ልጅነታችን ሄድኩ። ልጅነታችን ሲለኝ ያው ልጅ ሆነ ታላቅና ታናሽ
በጣም በነገር ላይ የምፈልገው ነገር ነው ስሜታዊ መሆንሽ።
አዎ።
እና ቡና አፊ ተብለሽ እንዴት ብታፈይ ነው እንደገጠመኝ የተነሳው ዛሬ አቦል ቶና በረጋ። እስቲ ደግሞ እንዴት ነው የቀዳሹ ነው? አቀዳድ ላይም አለ መሰለኝ የሆነ ነገርና እስቲ ኧረ መንቀጥቀጥ። እሺ።
እሺ፣ እንዴት መሰለ
ወንድዬ በጣም እናመሰግናለን። ድንቅ ጥያቄ ነው። እሺ።
ደባለቀብኝ ሳቄና ለቅሶ።
ለቅሶሽ የትዝታ ነው።
መለሰኝ ወደኋላ እና ነው። ምን ሆነ መሰለ፣ የመጀመሪያ ቀን ነው ቡና ታፍላ ተብሎ፣ በጣም ትንሽ ልጅ ነኝ እንግዲህ እድሜ ወይ 7 ዓመት ወይ 8 ዓመት በሆነ ማስተካከያውን ቤት ይሰጡኛል። ግን እኔ እንደዛ ይመስለኛል። እና እናቴ ገበያ ሄዳ ስትመለስ ይመስለኛል። እና ቡና በጣም ደስ ይለኛል። የቡና ceremony አሁንም በጣም ነው የምወደው እና ደስ ይለኛል። ሲኒ አቅርቦ መጠበቅ ምን ከዛ ላፈላ ነው። ታላቆቼ ናቸው። እኔ ስድስተኛ ልጅ ነኝ ለቤቴ በነገራችን ላይ እና በሙሉ ታላቆቼ ናቸው።
ኧረ
አንድ ታናሽ እህት አለችኝ።
ልጅ ነበር፣ የመጨረሻ ነሽ ልጅ ነበረ።
አይ አለችኝ አንድ እና እንደዚህ ሁሉም እየጠበቀ ነው የኔም ቡና ለመጠጣት። ከዛ እንግዲህ ቡናው ተቆልቶ ይመስለኛል የተሰጠኝ እና በቃ ታፍላው ተብሎ ውሃውን መመጠን፣ ቡናውን መጨመር፣ ጀበና ምን ተብሎ ከዛ አደረግኩኝ። ጣድኩ ከሰል ላይ። እንደነገርኩ ሳቅና ጨዋታ በጣም ነው የምወደው እና ቡናውን ገንፍሎ እኔ እዚህ እየሳቅኩ እየተጫወትኩ ነው።
እሺ
መጨረሻ ላይ በቃ ደረሰ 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 ተባለ እና አወረድኩት። ተሰከነ።
አልቋል እንዳትይኝ ገንፍሎ
ስቀዳው ጠብ አለ።
ጠብ
ጠብ። ከዛ ቡና ጮህ በቃ ብሎ በቃ ማለት ሳቃቸውን ማቆም አልቻሉም። እኔ በሰዓቱ ግን አላሳቀኝም። በቃ በጣም ነው የደነገጥኩት።
ደነገጥሽ አንቺማ።
አዎ ምክንያቱም የመጀመሪያዬ ነው።
አዎ
በቃ አፍልቼ ላጠጥቻቸው ብዬ ነው እና ሁለተኛ ከዛ በቃ ሁለተኛ እድል ይሰጣት ተባለ።
ልትመረቂ አንቺ ሀሳብሽ ልትመረቂ ነው።
እሱ ሁለተኛ ሲቀዳ ውሃ ማለት በጣም አበዛሁት። የመጀመሪያውን ውሃ አሳንሼ ነው ብዬ ማለት ነው እና ውሃ ጨምሬ ሁለተኛውን ደግሞ ጣልኩት። ስቀዳው ደግሞ በጣም ቀጠነ። ብቻ እንዲህ ሳወዛውዛቸው ኡፍ
ሳወዛውዛቸው ደስ ይላል።
እንደዛ በጣም እንደዛ አይነት experience ቤት ብዙ ነው ያለ። ይሄ ትዝ ይለኛል። ሐዋሳ ሆነን ደግሞ ለእረፍት ሄደን ነው ወንድማችን ጋር እኔና ወንዴ ክረምት ከትምህርት ቤት ማለት ነው።
እሺ
ከዛ ቤት ተመላላሽ ምግብ የምታበስልልን ነበረች። ከዛ የዛ ቀን እንትን አለችና አልመጣችም። የዛን ሰው ብቻ ዘመዶቿ ጋር ወደ ወላይታ ነው እንዲህ ብቻ ሰው ሞቶ ብላ ተመልሳ ሄዳለች። እኔ እሰራለሁ አልኩኝና ወጥ ጥቅል ጎመን ነው አስታውሳለሁ። እኔ እሰራለሁ ምናምን ከወንዴ ጋር በጣም እንግዲህ በጣም እንትን በጣም በቃ almost ጓደኛዬም ነው ወንድሜም ነው። ምን ሄድን ገበያ ጎመን ተገዛ መጣ ጣድኩት። ኮምፒውተር ከፍተን ይኸውልህ ማንስቀው ነገር የለም። የድሮ የሰፈር ያወራልኛል የሆነ ነገር እናነሳለን ቤት ስንስቅ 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 ጎመን ጥጃለሁ።
ጎመን ጥደሽ ነው
ወይኔ እንዲህ ጎመኑ ብዬ ሄጄ ሳይ ከስር ያረረ መሀል ላይ በትክክል በስሏል፣ ከላይ ጥሬ ነው ጎመንና በቃ በጣም አይቶት ወንድሜ በጣም አይቶት እንደዚህ በጣም ይሄን ችሎታ እንዴት እንደዚህ በአንድ ድስት ሶስት አይነት
በአንድ ድስት።
ሶስት አይነት
እሺ
አይሳካም ብዙ ጊዜ። አሁን የዛ ጊዜ ግን በጣም የራሱ እሱን በጣም በቃ impress ለማድረግ ነው ሰርቻለሁ ለማለት በጣም impress ለማድረግ ነበረ። እንደዛ ስጥር አይሳካ እንደ ነገሩ የማደርገው ነገር ግን የሚገርም ጥሩ ይሆናል። እንደ ነገሩ በቃ ሳልጨነቅበት ምሰራ ነው። ይሄ ነው
አይ በጣም ይሄ አሁን እኮ caption ኑ ራሱ ደስ ይላል። አሁን ይሄ እንደ መዝናኛ ዜና እንስራው ብንል እንደ ዝንቅ አሁን ቢሰራለት በአንድ ድስት ሶስት ወጥ የሰራች ባለሙያ ሴት አስበሽዋል?
ሶስት አይነት ደወለ እኮ ወንድሜ ትልቁ ደወለ ማስታወቂያ እንዴ እኔ ምን ባልወለድኩት ልጅ ምነው መቃጠሌ አለ። ደስ የሚል
በጣም አሪፍ። እና መቼስ በሁለት ጥያቄ እንደዚህ ፈገግታ ካስጫርኳቸው ብሎ ይመስለኛል ወንዴ እንዲህ ካዝናኗቸው ስቱዲዮ ይበቃቸዋል። ደግሞ አንድ ሶስተኛ ጠንከር ያለ ጥያቄ ልመርቅላቸው ብሎ ይመስለኛል። አሁን ላይ ያስተዋልነው ባለው ነገር በርካታ ነገሮች አሉ ሀገራችን ላይ እና ስለ ሀገርሽ እንደ አንድ የስነ ጽሁፍ እንደ አንድ የስነ ግጥም ባለሙያ ምን ታስቢያለሽ? ኢትዮጵያ ለአንቺ ምንሽ ናት?
ድሃ እናቴ ትመስለኛለች። ድሃ እናቴ በጣም በብዙ በባለ እጅ በባለሙያ የተሰራ እጅግ በጣም ውብ የሆነ ልብስ የለበሰች ድሃ እናቴ ግን ልብሷ ላይዋ ላይ ያረጀባት አሻራዋ ግን ላይዋ ላይ የሚታይ ብዙ ጊዜ እንደዛ ትመስለኛለች ኢትዮጵያ። I'm sorry ማለት ነጥዬ አስቢያት አላውቅም። እኔ ማለት እንደዛ ትመስለኛለች ኢትዮጵያ ለእኔ በጣም እንግዲህ ይሄ ብዙ ሰው share አላውቅም፣ እሱ አይመለከተኝም። ግን የእኔ ስሜት ነጥዬ አስቢያት ከዛ ለብቻ ሲተርፈኝ ማስባት የእኔ ሲሞላልኝ እንትን የምለው እንደዛ አላደግንም። I don't know፣ አላውቅም። ማለት ያለው ነገር እኔን ካልነካኝ ብዬ የማስበው አይደለም። ማለት እኔን ካልነካኝ ብለን እንድናስብ ሆነን አላደግንም። ከሌለች የለሁም። ከሌለች እኔ እናንተ እዚህ ጋር የምናደርገው ነገር አይኖርም። ከሌለ ቤተክርስቲያኑም የለም፣ ከሌለች መስጊዱም የለም፣ ከሌለች የለንም። ምንም ትሁን፣ ድሃም ትሁን፣ ምንም ትሁን ግን ትኑር። ሰላሟ ይብዛ ለዘላለም ትኑር።
አሜን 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 አሜን። ያው በማለት ብለሽዋል፣ መድገም ነው የሚሆነው። ሁሉም ያህል ትልቁ ማሰሪያው ነገር ስትኖር ነው የምንኖረው፣ ከሌለች የለን የሚለው ነገር ሁላችንንም የሚገዛ ሀሳብ ይመስለኛልና ምናልባት እህቱ ስለ ሀገሯ እንደዚህ በስሜት እንደምትናገር አውቆ የጠየቀልኝ ይመስለኛል ወንዴ አይደለ?
እንግዲህ አዎ ቤት ውስጥ ብዙ ጊዜ ያያል ሀሳቤንም ስሜቴንም እንደዛ ስለሆነ ይሆናል።
ሶስተኛው ጥያቄ፣ ወደ ሶስተኛው ጥያቄ እናልፋለን። ልነግርሽ ነበር ግን ለምን እነግርሻለሁ? እዚሁ ላይ ታይዋለሽ። ሁለት ጥያቄ አለው። ከጥያቄዎቹ በኋላ ደግሞ አንድ አዲስ ነገር ያደርጋል። በእኛ ፋንታ ፕሮግራም ላይ ተደርጎ የማያውቅ ነገር በአንቺ የሚጀመር ነገር ይኖራል። ዛሬ ምንድን ነው የሚያደርገው? አብረን እናያለን። ከእሱ አልነግርሽም።
ውይ ሶል።
ሳብ እንዴት ነሽ? በዚህ ፕሮግራም ላይ ስለተገናኘን ደስ ብሎኛል። ጥያቄም ልጠይቅሽ ስለሆነም ደስ ብሎኛል። ገጣሚ እና መምህር ሳባ መኩሪያ፣ የመጀመሪያ ጥያቄ፣ ሁለት የግጥም መጽሐፎችሽን አንብቤ ያለሁኝ። የመጀመሪያውን ዘመን እድሜና ጊዜ ወይን ጨረቃን አንብቤ ያለሁ። ከዛ ደግሞ በዝምድና በወዳጅነት አብሮነታችን ውስጥ ሳባ ስታወሪ፣ ነገሮችን ስትገልጪ፣ ትዝታዎችን ስታወሪ በጣም ደስ የሚሉ ገለጻዎች አሉሽ። እውነት እች ልጅ ልቦለድ ነው የምታወራው እስከሚያስብል ድረስ እና ወደዚያ መስመር የመግባት ሀሳብ አለሽ ወይ? አዎ ብትኝ ደስ ይለኛል። ምክንያቱም እሱን እያወራሹ እሱን እየተረክሹ ስለሆነ። ሁለተኛው ነገር ደግሞ ጥያቄም ነው አስተያየትም ነው። አሁን ለምሳሌ የአሁኑ ጊዜ ወይን ጨረቃ የሚለው መጽሐፍ በጣም ከምወዳቸው ግጥሞች ውስጥ መጽሐፎች ውስጥ ሼልፉ ላይ በትክክል ከሚቀመጡ እና ደግሞ እየሳብኩ ከማነባቸው መጽሐፎች ውስጥ አንዱ ነው። ግን እኔ የምጠብቀውን ያህል እኔ ያሰብኩትን ያህል ሰው አልጮህለትም። አንቺ የሚጠበቅብሽን ያህል አላወራሽበትም። ለምን? እንዲሁ በግልም ጠይቄሽ አውቃለሁ። መጽሐፉ ራሱ ያውራ ትያለሽ። ግን ይሄ ዓለም የሚፈታተን ዓለም ነው። አንዳንዴ ግብ ግብ መግጠም አያስፈልግም ወይ ከዓለም ጋር? ምስክርነት ላይ የምሰጠው ሌላ ነገር ይኖራል። አሁን ግን አንድ ስጦታ ላንቺ ልሰጥሽ እፈልጋለሁ። እርግጠኛ ነኝ በእኛ ፋንታ ፕሮግራም ላይ ስጦታ ተሰጥቶ ያውቃል?
አያውቅም።
አያውቅም። ስጦታ ልሰጥሽ እፈልጋለሁ። ምን እንደሆነ አንቺ ገምቺ፣ እኔ ለእሱ ሰጠዋለሁ፣ አንተ ደግሞ ትሰጥልኛል። እዛው መከፈት ይችላል። እንደው ገምቺ እስኪ ምን ሊሆን ይችላል ስጦታው? አንተ ደግሞ በክብር ታስረክብልኛለህ። ሳባ መኩሪያ ገጣሚና መምህር እንዲሁም ቅን ሰው ባለሽበት ይመችሽ። ስጦታሽን ልልክልሽ ነው። እሺ አስረክብልኝ። ያው ሰጥቻለሁ።
እናመሰግናለን ሰለሞን። ይህን ያልኩሽ የሶስተኛው ነገር አዲስ ነው። በእኛ ፋንታ ፕሮግራም ላይ ስጦታ ተሰጥቶ አያውቅም። እንደርስበታለን በቅደም ተከተል ሶስተኛው ጥያቄ ላይ። እነዚህ ቪዲዮዎች ቀድሞ የሚቀረጹ ናቸው እንጂ ከአንቺ ጋር እያወራ አሁን የሚቀረጽ ቢሆን ኖሮ ሶል ኮርጆ ነው እንዴል ነበር። የመጀመሪያውን ጥያቄ እዚህ መሀላችን ነበር ሰምቶን ነበር እንዴላለሁ። መጀመሪያ ሶስተኛ የግጥም መድብል አለሽ ወይ ስልሽ ነካክተሽልኝ ነበረ። በመድብልና ባጫጭር ልቦለዶች መካከል ነኝ የሚል ነገርና ሶል ደግሞ ብዙ ጊዜ ስታወሪ ገለጻዎችሽን የማይቻለው በጣም አንደበተ ርቱዕ ተናጋሪ ነሽ እና እሱን ነገር ወደ ልቦለድ የማምጣት ሀሳብ ወደዛ የመግባት አዝማሚያ አለሽ ወይ ነው ጥያቄው።
አዎ ብዙ ጊዜ ይጠይቀኛል።
እሺ።
ሶል ብዙ ጊዜ ይጠይቀኛል። ለምንድን ነው የማትጽፊው? ለምንድን ነው ጽሁፍ የማታረጊው? እንግዲህ ከድሮ ሰፈራችን refer አረግለታለሁ። በጣም በቃ enjoy ያደርገዋል። እንደዚህ ሆኖ እሱ ደግሞ ታበባን ይነግረኛል።
እሱ ደግሞ አክስቱን ያነሳልሻል። አክስቱ የጨዋታዎች ሁሉ ማድመቂያ እኮ ነች አክስቱ።
ታበባ
እሺ፣
እና እንደዛ እና የምነግረውን ነገር ሲሰማ ይሄን ለምን አትጽፊውም ይለኛል። ለምን አትጽፊውም ይላል ብዙ ጊዜ። እንግዲህ እንደ እግዚአብሔር ፍቃድ ሀሳቡ አለኝ። አሁን currently አሁን ባለው ነገር ዝግጁ አይደለሁም እውነት ለመናገር፣ ግን የማስበው ወደ አጫጭር ልቦለድ ወይ ወግ እንደዛ አስባለሁኝ። እሺ ተቀብያለሁ። Sorry።
መልስሽ አዎ ቢሆን ደስ ይለኛል ብለሃል። አዎ ብላለች።
አዎ ብያለሁ።
ጊዜ ወይን ጨረቃ በጣም መጽሐፉን ካደነቀው፣ በሰማሹ መልኩ ካደነቀው በኋላ ይሄ መጽሐፍ በሚገባው መልኩ promotion አልተሰራለትም ይልና ለዚህ ደግሞ ቁጥር አንድ ግንባር ተወቃሿ አንቺ ነሽ ይልሻል። በሚገባው ይሄ መጽሐፍ በሚገባው መጠን አላወራሽለትም፣ መጽሐፉ ያወራ የሚል መልስ ሰጥተሽኛል። ግን ደግሞ ይሄ ዓለም አንዳንድ ጊዜ በጣም ደስ የሚለኝ ማሰሪያ ነው የሰማሁበት፣ ማሰሪያው ደስ ትላለች እና አንዳንድ ጊዜ ከዓለም ጋር ግብ ግብ መግጠም አያስፈልግም ወይ?
አዎ፣ ግብ ግብን ሽሽት አይደለም በነገራችን ላይ፣ እንደውም ግብ ግብ ውስጥ የመግባት tendency ይመስለኛል። ከነፈሰው ጋር መንፈስ ብዙ ስሜቴ አይደለም፣ ውስጤ አይደለም፣ እንደዛ አይነት አይደለም። ለራሴ የምሰጠው ነገር ማለት ዋናው የምፈልገው ነገር ምንድነው? መጽሐፉ በትክክል ተጽፏል ወይ? ስለ መጽሐፍና አጻጻፍ እውቀት ያላቸው ሰዎች አይተውት ምን አይነት ግምገማ ሰጥተውኛል ለኔ፣ ይሄ ቢስተካከል፣ ይሄ እንዲህ ቢሆን ያሉት ነገር የነሱ በደንብ ስነ ጽሁፍን ጠልቀው የሚያውቁ ሰዎች፣ ስለ ስነ ጽሁፍ ሀሳብ ያላቸው ሰዎች፣ ጽሁፍን የሚያውቅ ሰው አይቶት የሚሰጠኝ ነገር የሺ ሰው ግምት ነው ለኔ። እንደዛ ብዬ የማምን ነኝ። ማለት ስራውን መስራት ከኔ የሚጠበቀው ነገር፣ ከዛ በኋላ ግን ከሚነፍሰው ውጪ ነኝ ብዬ ነው ማስበው። ማለት እንትኔም አይደለም። Of course ጊዜው የሚፈልገው ያንን ነው።
እሱን ልጅ ነበር። አዎ
አዎ ጊዜው የሚፈልገው ያንን ነው። ግን ጊዜው የፈለገውን ነገር በማድረግ ብቻ መጨረሻው ምንድን ነው የሚሆነው? ሁልጊዜ ጊዜውን ብቻ ማለት አንዳንድ ጊዜ ጊዜውን ተከትሎ መሄድ መድረሻው የቱ ጋር ነው? እሰየው ከተነበበ ያነበቡት ሰዎች አንብበውታል። ካልሆነ ግን ጩኸቴ ምንድን ነው የሚያመጣው ነው ማለት። ከዛ ይልቅ በጣም ብዙ የቤት ስራ እንዳለብን ነው ይሄ ማሳየው። እንደውም ራሱ የነገረኝ አንድ እንትን አለ። ለአንድ መጽሐፍ ሻጭ ነው አለኝ። እንግዲህ ይቅርታ ስሙን በመርሳቴ፣ ብቻ ለአታሚዎቹ ጥያቄ ምልክት ይልክላቸዋል። Exclamation mark አድርገው ይልኩለታል። በጣም እየተሸጠ ነው ነው አታሚዎቹ እንግዲህ በ exclamation mark ምን አጥፍቼ ነው? ምን የተሳሳትኩት ነገር አለ? በጣም ብዙ አንባቢ ካለው እንግዲህ በጣም ብዙ ተቀባይነት ካገኘ ምንድን ነው miss ያደረኩት ነገር ያለ። አሁን ይሄኛው የውጪ እንትን ነው፣ ጸሐፊ ነው እንደዛ just as a fun ይሄን እንደ fun ልንወስደው እንችላለን። እና አንዳንድ ጊዜ መሰረታዊ ጉዳይ ስራውን በትክክል ሰርቼዋለሁ because I'm into it፣ ግጥምን ስለምወድ ነው የምሰራው እኔ።
ደስ የምትል ምሳሌ ነች። ምሳሌዋ እንዴት እየሄደ ነው አላቸው። በጣም አሪፍ የተሸጠ ነው። ምንድን ነው ጥፋቴ?
ምን አጥፍቼ ነው? ግጥም መጽሐፍ መደብር ሄጄ ስትጠይቅ ራሱ ማለት ነው ግጥም ከሆነ አንቀበልም ነው የሚሉ። Definitely ግጥም ከሆነ አንቀበልም። ምክንያቱም አንባቢያቸውን ገቢያቸውን እነሱም survive ማድረግ ስላለባቸው ማለት ነው። ገባ? በዛ ደረጃ እኔ የምወደው ግጥም በዛ ደረጃ ተቀባይነት ማለት ተቀብሎ ደስ ብሎት የሚሸጥበት ዘመን ላይ ካልሆንኩኝ መጽሐፉን ነው የምፈልገው እኔ። በቃ እሱን address ካደረግኩ that's all ለእኔ።
በጣም አሪፍ። ወደ ሶል ሶስተኛ ምን ጥያቄ ነው የምናልፈው ልል ነበር። ጥያቄ አይደለም፣ አስተያየት አይደለም። ለማንኛውም
እሺ።
ይኸውልሽ እዚህ ስራ አስቀምጠናት ነው፣ እኔ በተባልኩት መሰረት ይዤዋለሁና ይሄ እንትን ይሄ መጀመሪያ በተባልኩት መሰረት በክብር ላስረክብሽ።
ክብር ይስጥልኝ።
ከገጣሚ ሰለሞን ሳህለ ለገጣሚ ሳባ መኩሪያ የተበረከተ ስጦታ ነው እና ይሄ ፕሮግራም ተመልካች ያለበት ፕሮግራም ቢሆን ተመኘው ዛሬ።
እሺ
ለምን ይከፈት ይከፈት እንዲባል ማለት ነው።
እሺ፣ ይከፈት
እና እዛው በክብር ይከፈት ብሏል ሰው ራሱ ቃሉን አክብረን አዎ
በክብር ይከፈት። እሺ እሺ፣ ቃሉን አክብረን እንግዲህ እንከፍታለን።
እንከፍታለን። በጣም ስለምተማመንብሽ ስለምወድሽ ነው ብሎሻልና እስቲ እንየው።
ያው እሺ፣ በጣም አመሰግናለሁ ሶል፣ እግዜር ይስጥልኝ፣ እግዜር ያክብርልኝ። በጣም አመሰግናለሁ።
መጻፊያ አጀንዳ ነው፣
እግዜር ይስጥልኝ። አዎ በጣም በጣም ቆዳ ነው
ቆዳ ነው።
ከቨሩ፣ ቆዳ ይመስላል። እሺ እንግዲህ ልጽፍ ያሰብኩትን እንደ እግዚአብሔር ፍቃድ በዚህ ላይ እጀምራለሁ። እግዜር ይስጥልኝ። በጣም አመሰግናለሁ።
እስቲ ሊያው በእናትሽ በጣም ደስ ትላለች። በጣም ደግሞ ልሙጥ ነው። አንዳንድ ጊዜ ሳባ ትስላለች ይባላል ስዕል ራሱ እና ለዛ ሀሳብ ትነድፊያለሽ፣ sketch ለማድረግ ይመቻል።
ሀሳብ
ሰው በጣም የሚያምር ስጦታ ነው። አንድ ጥያቄ መጣለኝና ግን ጽፌ ነው የምጠይቅሽ። ልጻፍበት በዛ።
ደስ ይላል፣ ደስ ይላል፣ ደስ ይላል።
በጣም አሪፍ ነው። በዚህ ወደ ምን እናልፋለን መሰለሽ?
እሺ ናኦሚዬ፣ እሺ።
ወደ ምስክርነት ምዕራፍ እናልፋለን።
እሺ።
አንድ ቪዲዮ ነው የቀረን፣ የመጨረሻ ምስክርነት ምዕራፍ ነው። የምስክርነት ምዕራፍ ማለት እንደዚህ በጥያቄ ያጨናነቁሽ ሰዎች ስለ አንቺ የሚሰማቸው ነገር እንዲናገሩ፣ በተለይ ደግሞ እኔ በደንብ ትኩረት እንዲያደርጉ የፈለግኩትና ያረኳቸው ስራዎች ላይ ነው። የሳባ ግጥሞች ምን ይመስላሉ ከስነ ጽሁፍ አንጻር ትንታኔ ስጡበት ብትባሉ አይነት ብዬ ወደዛ ነው interview ያረኳቸውና ግን አንድ ሁለት ሰዎች አሉ ተጨማሪ ለሳባ በጣም የምናከብራቸው ትልልቅ ሰዎች ናቸው። እኛ ለሳባ መኩሪያ ጥያቄ የለንም፣ በጥያቄ አናጨናንቃትም፣ ግን ምስክርነቱ ምዕራፉ ላይ መካተት እንፈልጋለን ብለው አብረው አምስቱም አንድ ላይ ስለ አንቺ የሚናገሩት ቪዲዮ አለ።
ቀደም ብሎ የተወሰኑ የማውቃቸው ምርጥ ገጣሚዎች አሉ፣ ሴት ምርጥ ገጣሚዎች አሉ። እነዛ ገጣሚዎች surprise የሚያደርጉ ending ኦች ያሏቸውን ግጥሞች ወይ ደግሞ በጣም ወደ ህይወት የቀረቡ የፍቅር ጉዳይ፣ የጥላቻ ጉዳይ፣ የምናምን ጉዳይ ሊያነሱ ይችላሉ። ሳባ ጋር ያገኘሁት በጣም in depth የሚገባ፣ ከህይወት አልፎ ራሱ የሚጠየቀውን ነገር የሚጠይቅ፣ ጥያቄ የሚበዛው ነገር ያለው፣ በአብዛኛው እንደ ገጣሚ ሳያት ቋንቋ ላይ ጥሩ ጥሩ አቅም ያላት።
ከሴት ገጣሚያን ጥራ ብትለኝ ሶስት ብጠራ ከሶስቱ አንዷ ሳባ መኩሪያ ናት። በተለይ የኛው መጽሐፍ ያነሳቻቸው ሀሳቦች፣ የጻፈችው መንገድ ከዚህኛው የዘመን እድሜ ከሚለው መጽሐፍ በምን አይነት ዝላይ ወደዚህኛው እንደመጣች፣ ማለት የዘመን እድሜ እንደ መጀመሪያ መጽሐፍ አሪፍ ነው። ይሄኛው ግን ሁለተኛ መጽሐፍ አይደለም የሚመስለው፣ አራተኛ አምስት በጣም የበሰለ ነው። እውነቴን ነው የምነግረው።
እኔ ሳባን ያወቅኳት የጥበብ መድረክ ነው፣ የግጥም መድረክ።
ግጥሞቿን ሳነብ በስመ አብ እቺ ልጅ ያደገችው አሪፍ በቃ አማርኛ ቋንቋን በደንብ መናገር የሚችሉበት ቦታ ላይ ነው ብዬ ነው፣ ወይ ደግሞ አማርኛ መራቀቅ የሚችሉበት ቦታ ላይ ነው ብዬ ነበር ያሰብኩት። እና ራሴው ሰፈር 4 ኪሎ ባሻ ወልዴ ችሎት ሆኖ አገኘሁት እና በጣም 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 ገረመኝ።
እሰጥ አገባ ቢኖር፣ እንትን በላልበላ ቢኖር፣ ያው አውጫጭኝ ምናምን ምናምን ቢኖር ማለት ነው በእሷ side ሆኜ እከራከራለሁ። ደግሞ መጽሐፉን ያነበቡ ሰዎች ተመልሰው በእኔ side ይሆናሉ። እና ስነ ጽሁፉ ላይም እኛ ንፉጎች እንዳንሆን እፈልጋለሁ። በዚህ መጽሐፍ ግን ንፉጎች ነን። እያንዳንዱ ሰው ይህ መጽሐፍ ቢያንብብና ሰለሞን ዋሽቷል ካለ ሰጋር በቅሎ እቀጣለሁ።
የልብህን ሀሳብ ፊደል ቀዳው። ያ ማለት ሳይቀዳ ፊት እዚህ ውስጥ ነበር ማለት ነው። ስለዚህ በፊደሎቿ እሷን ነው ያነበብኩት። እኔ ድምጿ ውስጥ ሰማዋለሁ፣ ትህትናዋን፣ ፍቅሯን ስልክ ውስጥ ሰማዋለሁ፣ በድምጿ ፊደሎቿ ውስጥ አነበዋለሁ፣ ቀርባ ስታወራኝ እሰማዋለሁ። እና ይሄ መታደል ነው ብዬ አስባለሁ።
የሳባ ባህሪ የሚገርም ባህሪ ነው። ሳባ እጅግ በጣም ትሁት ናት። ብዙ አትናገርም፣ ቁጥብ ናት።
ለምሳሌ አንድ ግጥሟን፣ አጭር ግጥሟ ትዝ ከሚለኝ አንድ ግጥም አለ፣ ቃል ኪዳን የሚል ግጥም። ቃል ኪዳን የሚያስገርመው እንትኑ አይደለም። ማንም ሰው ቃል ኪዳንን እንደዚህ ምንድን ነው ሲባል ኖሯል። ስለ ቃል ኪዳን ብዙ ነገር እንትን ተብሏል። ቃል ኪዳን ማለት ግን ነገን በዛሬ ላይ መቸንከር ነው። በዛሬ አስተሳሰብ፣ በዛሬ ማንን አንተ በምታስበው ሀሳብ ላይ፣ ዛሬ ባለህ ነገር ላይ ነገ የምታስበውን ሀሳብ መቸንከር ነው ቃል ኪዳን የሚል ነው።
ይህን ቃል አይተሸዋል እዚህ ቦታ ላይ ከዚህ ቃል እንዲህ ቢተካ ቆንጆ አይደለም ብዬ ስነግራት እንዲህ ለማለት ነው ብላ አይደለም ልታስረዳኝ የሞከረችው፣ አሃ ብላ ልትቀበል ነው የሄደችው። ይሄ ደግሞ ትልቅ ልብ ነው።
የሳባ መኩሪያ ሌላው quality ምን መሰለ? እንደ ጋሪ ፈረስ ወይ እንደዚህ ምናምን ብላ አይደለም የምትሄደው። ዓለምን በነፃነት ነው የምታያት። እንግዲህ አስተዳደጓም ሊሆን ይችላል። ጋሽ መኩሪያ፣ እትዬ ማባዴ ምናምን እንግዲህ ወንድሞቿ እህቶቿ እየሰጧት ነፃነት ሊሆን ይችላል። ዓለምን ስታይ እንደዚህ አይደለም የምታየው፣ እንደዚህ በደንብ አድርጋ ወደ ኋላም ወደፊት ምናምን አድርጋ ነው የምታየው። ሰው መጽሐፎቹ ላይ ያሉት ግጥሞች እንደዛ ታያለህ። ጠያቂ ናት፣ በደንብ ትጠይቃለች። ስትጠይቅ ደግሞ እንደው 2 ሲደመር 2 4 ነው ወይ ብላ አይደለም የምትጠይቅህ፣ በደንብ ፈትፍታ ትጠይቃለች። ስትጠይቅህ ደግሞ መጽሐፎቿ ላይ ብቻ አይደለም በአካልም ስታገኛት ስትጠይቅ ትመልሳታለህ።
መንገድ ልቀቁልኝ አይነት ልጅ አይደለችም። ወይ ደግሞ ይሄ አደባባዩን ግልጽ አድርጉልኝ እኔ ልውጣበት የሚል አይነት ሆና አላገኘኋትም። ብዙ ወጣቶች መድረክ ስጡኝ፣ መድረክ ልቀቁልኝ ነው። ሳባ ጋር የማየው ነገር ግን እሱን አይደለም። ጸጥ የማለት የመስከን ስትሞላ እንደዛ አይነት ነገር ይመስለኛል።
ስለ ጊዜ ገጥመሻል እና አሁንም እልሻለሁ ጊዜ ጊዜ አሁንና አሁን ነው። ካሁን በኋላ ጊዜ የለም። ካሁን በፊትም ጊዜ አይኖርም። ስለዚህ ግጥሞችሽን አደራ አሁን አሁን ዛሬ አሁን ጻፊያቸው።
ክብር ይስጥልኝ፣ እግዚአብሔር ይስጥልኝ።
እንዴት አገኘሽው በአጠቃላይ በሚል ቀለል ያለ ጥያቄ እንጨርሳለን። ከዛ በኋላ አንድ ግጥም ጀባቲና ያለሽ ግን በአጠቃላይ እንዴት አየሽው ሳባ?
እጅግ በጣም ቆንጆ ነው። እጅግ በጣም ቆንጆ ነው። አንተም እንግዳ አድርገህ ስለጋበዝከኝ ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ብዙ ጊዜ አሁን እናቴ የምትለው ነገር ቤት ውስጥ ታደርግና ታዘጋጅና ለበዓልም ምንም ምንም ሲኖራትና መጨረሻ ላይ የምትላለች ትመርቅና ትጫወትና ከዛ ባጠፋው ይቅርታ በጎደለ ደግሞ እግዚአብሔር ይጨምርበት ትላለች። እግዚአብሔር ትላለች። እንግዲህ ንግግራችን እኔም እንደዛው ደስ የሚል ነፃ ሆኜ ነው የተጫወትኩት። አንተም በጣም ጎበዝ ጠያቂ ነህ። በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጎደለ እግዚአብሔር ይሙላ፣ ባጠፋው ይቅርታ።
ያጠፋሽው ነገር የለም፣ በጎደለ ግን እግዚአብሔር ይሙላ። አሜን አሜን አሜን። መሰነባበሻ አንድ ግጥም ደስ ካለሽ የሚልሽን አንድ ግጥም ጀባ በይንና
እሺ እንግዲህ
እንጨርሳለን።
የጭቃ ሾህ። ለምን ትግልን ፈለግ ክንዴን ባዛልኩልህ ጊዜ? ለምን ትህትና ታረዘ ታጠረ በቧልታ አባዜ? ለምን ሽሽትን መረጥክ ጥሪህን አድምጬ ብመጣ? የልቤ ፀሐይ ፈገግታህን ለምን ለወጥከው በቁጣ? ዝናሬን ከፈታው ኋላስ ለምን ጦርን ሰበክ ቤት ለምቦሳ ስልህ ስለምን ቅጥሬን ስዳረክ? ለምን ጥርጣሬን ስገድፍ ተዘባበትክ በእምነቴ ላይ ሃይማኖቴ ባደረግኩህ የነፍሴ ኩያ ክፋይ? መጎናጸፊያዬን ብተውልህ ለእጀ ጠባብህ መታያ ስለምን ራፊን ነፈከኝ ራቁቴን እንኳ መከለያ? በራሴ ላይ የአክሊል ሹመት ይደልሃ ብዬ ባነግስህ የአገልጋይን ታህል ማዕረግ እንዴት ለእኔ ጠፋብህ? ፈቅጄ ባቀረቀርኩ ጎትተህ ሳታስጎነብሰኝ አገፈታተር ከፋ ምን ነው እንዳልነሳ ልትቀብረኝ? ጊዜ የሰጠንን መክሊት ለአብሮነታችን ውለታ መደበቁንስ ምን አመጣው ይሰረቃል ወይ ስጦታ? በተገዛውልህ ዘመን አሜን ባልኩበት ወራት ወንድነትህ እንዴት ከፋ ጎለበተ እኔን ለመቅጣት። አውቆ እጁን ለሰጠ ለተሸነፈ ግዞተኛ የአገሩ ወጉ ምንድነው እንዴት ነው የሚይዝ ምርኮኛ? ታግዬ ከጣልሁት በኋላ የመጣብኝን በርስቴ ምርኮን መግፋት ውግዝ ነው ይል ነበር የኔ ሳያቴ። ይኸውልህ በእኛ ዶግማ በአባቴ ቤት በአባቴ ሀገር ያመነህን ማቄል ሽንፈት ነው የወደቀ መምታት የሚያነውር። ይኸውልህ ለወደደው ራስን መክፈል ነው ደንቡ አንገቱን መስጠት የሚቀለው ከሚበጠስ ማህተቡ። ይኸውልህ ፍቅር ማለት ብርሃን ነው ቀለሙማ ሁሉም በመልኩ የሚያምርበት ህልውናውን ሳይቀማ። እንደዛ ሆኖ ነው እውቀቴ ራሴን ስላንተ የተውሁት መነጠልን ስትሸርብ ጥምረታችንን ያገዘፍኩት እንጂማ እንዳንተ ሀሳብ ጉዳዩን ባገላብጠው ቁጣዬ እጅግ መራራ ችለህም አትጋፈጠው ሞትህም አይመጣልህም ነበር ደግሰህ እንኳ ብትጠራው እንጂማ። እግዚአብሔር ይስጥልኝ።
በድጋሚ ብቻዬንም ብሆን ላጨብጭብ። መድረክ ላይ ስታቀርቢው ከሰው ጋር አጨበጭባለሁ።
እግዚአብሔር ይስጥልኝ።
በጣም ቆንጆ ነው። መጀመሪያ የምታሳዝን አይነት character ነው የሳልሽልን እና እሱን ሀሳብ ሰዓት አለኝ ያልኩ መጨረሻ ላይ ደግሞ ለካ ሌላ ገጽታዋንም እናያለን። ሞትህን አይመጣልህም ብትመኘው ደግሰህ እንኳን ብትጠራው አንተን አያርገኝ ነው።
አይመጣልህም
በጣም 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 ቆንጆ ግጥም ነው ሳባ፣ በጣም ወድጄዋለሁ። በድጋሚ እንግዲህ የመምህርነትም የስነ ጽሁፍም ስራዎች አሉና አሁን ደግሞ በተለያየ ህይወት ባለትዳርም ነሽ ሰምቻለሁ ከሶላር ላይ ሁሉም ነገሮች እንግዲህ ይዙሻል በአሁን ሰዓት ላይና እነዛን ሁሉ ትተሽ ይሄን የመሰለ ቆይታ ለማድረግ ፈቃደኛ ሆነሽ ስለመጣሽ በተመልካቾች ስም ከልብ አመሰግናለሁ። ፈጣሪ ያክብርልኝ።
እግዚአብሔር ይስጥልኝ። እኔም እናንተን ጊዜያችሁን ሰጥታችሁ እንግዳችሁ አድርጋችሁ አክብራችሁ ስለጋበዛችሁኝ እግዚአብሔር ክብር ይስጥልኝ። አመሰግናለሁ።
ክቡራትና ክቡራን ተመልካዮቻችን ከገጣሚ ሳባ መኩሪያ ጋር የነበረን ቆይታ ይሄን ይመስል ነበር። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ የነበራችሁ ባለሙያዎች ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ናኦም ታደሰ ነበርኩ። ሰላም።